ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱ መደመጥ አለባቸው ያልኳቸውን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። በዚህ ሰዓት ከምታደምጧቸው ዋና ዋና አጫጭር መረጃዎች መካከል የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ መግለጫ ሰጥቷል። የፖለቲካ ሳይንስ ፕሮፌሰር አን ፊትዝጌራልድ ህወሓት የትግራይ ወጣቶችን ለጦርነት መመልመሉን ቀጥሏል አለች። አሁንም ፋኖ ማደኑን ቀጥሏል። ይህንም ዝርዝር መረጃ ይኖረናል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከህወሓት ጋር የምናደርገው ኦፕሬሽን የምናካሄደው በድሮን በታገዘ ነው ሲሉ ተናገሩ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በኦሮሚያ ክልል የእርስ በርስ ጦርነት እየተካሄደ ነው ሲል መግለጫ ሰጥቷል። ጠቅላይ ሚኒስትር አብይ አህመድ በተባበሩት አረብ ኤሚሬቶች ፕሬዝዳንት እልፈት የተሰማቸውን ሀዘን ገለጹ። በእነዚህ ሰፋ ያለ ዝርዝር መረጃ ይዘናል። እንዲሁም ሌሎች መረጃዎችን አስደምጣችኋለሁ። እስከ ፍጻሜው አብራችሁን ቆዩ። አሁን ወደ ዝርዝር መረጃዎች አለፍኩኝ። አብራችሁኝ ሁኑ። ወደ መጀመሪያ መረጃ ያለፍኩኝ ትናንት በወልቃይት ከማይገባ እስከ መደማመር አካባቢ የህወሓት ታጣቂዎች ትንኮሳ መፈጸማቸውን ዘግቤ ነበር። ዛሬ የዞኑ አስተዳዳሪ እንዳሉት ይህ ትንኮሳ ዛሬ ብቻ የሚያደርጉት አይደለም፣ ሁልጊዜም የሚያደርጉት ነው። ሙሉ ለሙሉ ጦርነት ከፍተዋል ለማለት አያስደፍርም ያሉ ቢሆንም ሌሎች የመረጃ ምንጮች ግን ከደደቢት ትይዩ ደብረ አባይ ከሚባል አካባቢ ከባድ መሳሪያ እንደተኮሱ ታውቋል። አሁንም ከሽሬ በኩል ተከዜን አሻግረው ሰራዊት እያስጠጉ መሆኑ ታውቋል። ይህ በእንዲህ እንዳለ ወደ ጦርነት ወደ ማሰልጠኛ ተቋም አንገባም ያሉ የትግራይ ወጣቶችን ህወሓት በአዲስ መልኩ እንደ ልማዱ ማሰር ጀምሯል። በትግራይ ክልል የሚገኙ ዩኒቨርሲቲዎች ጭምር የእስረኞች መቀመጫ አድርጎታል። ከዚሁ ጋር በተያያዘ መረጃ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከህወሓት ጋር ያለውን ኦፕሬሽን የምናካሄደው በድሮን በመታገዝ ነው ሲሉ ከአስመራ ተናግረዋል። የፕሬዝዳንቱ ኦፕሬሽኑ በዋነኝነት ቀሪ የህወሓት አመራሮችን የገቡበት ገብተን እስከ ወዲያኛው የምንሸኝበት ይሆናል ብለዋል። ህወሓት የትግራይ ወጣቶችን ለጦርነት መመልመል መቀጠሉን የካናዳ ዊልፍሪድ ላውሬር ዩኒቨርሲቲ የፖለቲካ ሳይንስ ፕሮፌሰር አን ፊትዝጌራልድ ገለጹ። ቡድኑ በአማራና አፋር ክልሎች ከሚገኙ አካባቢዎች ሙሉ ለሙሉ ለቆ አልወጣም ብለዋል። የካናዳ ዊልፍሪድ ላውሬር ዩኒቨርሲቲ የፖለቲካ ሳይንስ ምሁሯ ፕሮፌሰር አን ፊትዝጌራልድ ህወሓት በአሳዛኝ ሁኔታ የትግራይ ወጣቶችን ለጦርነት መመልመሉን ቀጥሏል። ይህም በዜጎች ላይ የጣለው እገዳና ግዴታ ነው ሲሉ በትዊተር ገጻቸው አስፍረዋል። ቡድኑ አሁንም በአማራና አፋር ክልሎች የሚገኙ ቦታዎችን እንደያዘም አመልክተዋል። የተናጠል ሰብአዊ ተኩስ አቁም ውሳኔ ያሳለፈው የኢትዮጵያ መንግስት እንጂ ህወሓት አይደለም ያሉት ፕሮፌሰሯ ተኩስ አቁም በሁለቱም ወገኖች ሊከበር ይገባል ብለዋል። ወደ ቀጣይ መረጃ ሳልፍ ፋኖ በዚህ 2-3 ቀን ውስጥ በምዕራብ ጎጃም ዞን ሰሜን ሜጫ ወረዳ መራዊ ከተማና ደቡብ አቸፈር ወረዳ ዱርቤቴ ከተማ 32 ከመከላከያ ሰራዊት የተመለሱ ወጣቶች የአማራን ህዝባዊ ኃይል ፋኖን ተቀላቅላቸዋል በሚል ምክንያት በፖሊስ ታስረዋል። ከእነዚህ መካከል 18 በመራዊ ፖሊስ ጣቢያ ከታሰሩ በኋላ አምስቱ ተለይተው ለመከላከያ ሰራዊት ተላልፈው ተሰጥተዋል። በደቡብ ወሎ መካነ ሰላም ከተማ ከ20 በላይ የፋኖ አሰልጣኞች ትናንት ታስረዋል። ዛሬ የአካባቢ ወጣቶች ፋኖዎችና የፋኖ አሰልጣኞች እንዲፈቱ የሚጠይቅ መፈክር ይዘው የከተማ አስተዳደሩ በር ላይ ድምጻቸውን አሰምተዋል። በሰሜን ወሎ ዞን ላስታ ወረዳ፣ አንጎት ወረዳና ላሊበላ ከተማ የዞኑና የወረዳ አመራሮች የመንግስት ሰራተኛው ፋኖችን ለማጥፋት የሚደረገውን እንቅስቃሴ እንዲደግፉ የሚያትት ሰነድ ይዘው ህዝቡን ለማወያየት ሞክረዋል። ሆኖም መንግስት ሙሉ ተቃውሞ የገጠመው ሲሆን ይህም በግልጽ የተቃወሙት ላይ ማስፈራሪያና ዛቻ እያደረሰባቸው እንደሆነ ታውቋል። የሸዋ አማራ ፋኖ አመራርና አባላት በጫጫ ከተማ በስራ ላይ ያሉ ትናንት ታፍሰው ታስረዋል። ጸጋው አከበረኝ የስልጠና ኃላፊ፣ ሙሉጌታ ወንደሰን የሂሳብ ሹም እና አራጋው ጸጋው የተባለ የፋኖ አመራር ታስረዋል። በጎንደር ፋኖ ሰለሞን ቦጋለን አስረዋል። እንዲሁም ሌሎችን ፋኖች በማሳደድ ላይ ተጠምደዋል። ወደ ቀጣይ መረጃ ሳልፍ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በኦሮሚያ ክልል የእርስ በርስ ጦርነት እየተካሄደ ነው ሲል ትናንት በአዲስ አበባ ዋና ጽሕፈት ቤቱ በሰጠው መግለጫ አስታውቋል። ፓርቲው በዚህ ጦርነት ባለፉት ጥቂት ወራት ብቻ 297 ሰዎች በታጣቂዎች ተገድለዋል ያለ ሲሆን በክልሉ የተለያዩ አካባቢዎች እየተካሄደ ነው።
ባለው ደም አፋሳሽ ጦርነት ምክንያት ከ500,000 ሰዎች በላይ መፈናቀላቸውን አስታውቋል። እነዚህ እርስ በርስ የተሳሰሩ ክስተቶች ኢትዮጵያን እያናጉ ያሉ አዙሪቶች ናቸው ያሉ ኦፌኮ፣ ለእነዚህ ችግሮች መፍትሄው በአገሪቱ ያለውን የእርስ በርስ ጦርነት በማስቆም ችግሮችን ወደ ፖለቲካ ድርድር መድረክ ማምጣት ነው በማለት የመፍትሄ መንገዶችን ጠቁሟል። ፓርቲው አያይዞም በኢትዮጵያ ያለው የእርስ በርስ ጦርነት መቋጫ ካላገኘ የሀገሪቱ ፖለቲካውና ኢኮኖሚያዊ ቀውስ የበለጠ እየጠነከረና እየተወሳሰበ መሄዱ አይቀርም ሲል አስጠንቅቋል። ወደ ቀጣይ መረጃ ሳልፍ ወራሪው የትግራይ አሸባሪ መንጋ ኃይል ወልቃይት ጠገዴንና አካባቢውን ከ16 ዓመት ታዳጊ ጀምሮ እስከ 70 ዓመት አዛውንት የሆነ ማንኛውም ትግራዋይ የወልቃይት ጠገዴ አማራ ሕዝብን እንዲወር የክተት አዋጅ አውጇል። ማንነታችን እንደ ወንጀል ተቆጥሮ የአማራ ተወላጅ የሆነ ሁሉ በየሄደበት እንደ ዶሮ አፍኖ በመሰወር፣ በመግደል፣ አካልን በማጉደል ከሰማይ በታች ከመሬት በላይ አለ የሚባል ግፍ ሁሉ ተፈጽሞብናል። በሺዎች የሚቆጠሩ ታሪክ አዋቂዎች፣ ስለ ሕዝብ መብት ተከራካሪ የሆኑትን የሃይማኖት አባቶችን የት እንደደረሱ ሳይታወቅ ደብዛቸው ጠፍቷል። ስለሆነ በኢትዮጵያ መከላከያ ኃይል፣ በአማራ ልዩ ኃይል፣ ፋኖ እንዲሁም ሚሊሻና ሌሎች የጸጥታ አካላት ጥምር ተጋድሎ የወልቃይት ጠገዴ አማራ ማህበረሰብ ነፃ ወጥቷል። ይህ የትናንት አኩሪ ገድላችን ነው። መላው የወልቃይት ጠገዴ አማራ ሕዝብ ሆይ፣ ወራሪውና ተስፋፊ የትግራይ ኃይል ለአንዴና ለመጨረሻ ጊዜ ህልውናን ሊያጠፋ ቆርጦ ተነስቷል። በመሆኑም በጠላት ዝግጅት መጠን ልክ በተጠንቀቅ እንድትቆሙ የወቅቱ አስገዳጅ ሁኔታ ሆኗል። የተከበርከው የአማራ ሕዝብ ሆይ፣ በህብረት፣ በአንድነት፣ በጽናት ስለታገልክለት የስራ ለውጥ አምጥተሃል፣ ነጻነትም አግኝተሃል። ይሁን እንጂ ድጋሚ ህልውና ሊያጠፋ ከመላ ትግራይ የከተተ ወራሪ ኃይል በይፋ ጦርነት አውጆብሃል። የተከበርከው የኢትዮጵያ ሕዝብ ሆይ፣ የወልቃይት ጠገዴ ሕዝብ የትግራይ ተስፋፊ ኃይል ባወጀው ጦርነት ምክንያት ከፍተኛ ስጋት ውስጥ ገብቷል። ከአሁን በፊት የወልቃይት ጠገዴ ሕዝብ ስቃዩ ስቃዬ በደሉ በደሌ ነው ብለህ ከፍተኛ ዋጋ ከፍለሃል። ይህን የወልቃይት ጠገዴ ሕዝብ ያደንቃል፣ እውቅናም ይሰጣል። ሀብት ማፍራት ይሁን በህይወት መኖር፣ መኖርም ሀገር ሲኖር ነውና ይህን ሀገር አጥፊ ወራሪ ቡድን ለመመከት በምናደርገው ተጋድሎ ከጎናችን እንድትቆሙ ጥሪያችን እናስተላልፋለን። ይህንን የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ ጥሪ ተቀብያለሁ የሚል ሁሉ የአንድ ወር ስንቅ በማዘጋጀት በየቤቱና በየቀበሌ ሆኖ ለምናቀርበው የፈጥነ ድረስ ጥሪ ዝግጁ ሆኖ እንዲጠብቅ ሲል ኮሚቴው መልእክቱን ያስተላልፋል። ከአማራነታችን ዝቅ የሚያደርገን ምድራዊ ኃይል የለም ሲሉ የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ሰብሳቢ ኮሎኔል ደመቀ ዘውዱ አየለ መግለጫ ሰጥተዋል። በመጨረሻም ጠቅላይ ሚኒስትር አብይ አህመድ በትዊተር ገጻቸው ባሰፈሩት ጽሑፍ ለተባበሩት አረብ ኤሚሬት አልጋ ወራሽ ሼክ መሐመድ ቢን ዛይድ አልናህያን እንዲሁም ለተባበሩት አረብ ኤሚሬት ሕዝብ የተሰማኝን ጥልቅ ሐዘን እገልጻለሁ ብለዋል። የ73 ዓመቱ የተባበሩት አረብ ኤሚሬት ፕሬዝዳንት ሼክ ካሊድ ቢን ዛይድ አልናህያን ባደረባቸው ሕመም በሕክምና ሲረዱ ቆይተው ዛሬ ከዚህ ዓለም በሞት ተለይተዋል። ፕሬዝዳንት ሼክ ካሊድ ቢን ዛይድ አልናህያን አባታቸውን ሼክ ዛይድ አልናህያን ተክተው በፈረንጆች 2004 ወደ ስልጣን መምጣታቸው ይታወሳል። ክቡራን አድማጮች፣ ለሰዓቱ ብታዳምጧቸው ብዬ ያቀረብኩላችሁ አጫጭር መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ መረጃ እስክንገናኝ ቸር ያቆየን።